ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምናመሻችሁ። ይህ በሳምንት ሁለት ጊዜ ወደ እናንተ የሚደርሰው ኤልሮኢ የተሰኘው ፕሮግራማችን ነው። ቆይታችሁን ከኛ ጋር በማድረግ ዝግጅታችን ለምትከታተሉ ሁሉ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው ማለት እወዳለሁ። በተለያየ አጋጣሚ ደግሞ አስተያየታችሁን ለምትሰጡ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርከው በድጋሚ ማለት ፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ እንግዳችን ዘማሪ ነው። ዘማሪው ማን ነው የሚለውን እናውራ። መጀመሪያ በ1979 ዓ.ም ሙሽራዬ ኢየሱስ የሚለውን ዝማሬ፣ በ1983 ዓ.ም ደግሞ መስቀሉን አየሁት፣ በ1985 አድራሻችን ተቀይሯልና ሌሎችን ዝማሬዎችን ወደ ጌታ ደረሰ። በ1983 ዓ.ም ከዘማሪ ጌታ ያውቃል ጋር፣ ከዘማሪ ታደሰ ሸቴ ጋርና እንደዚሁም ደግሞ ከዘማሪ መስፍን ማሞ ጋር በመሆን ቅኔን ለጌታ ተቀኙ። ስንቶቻችሁ ይህን ዘማሪ ታስታውሱት ይሆን? ዘማሪ ወርቁ ረጋሳ ይባላል። ይህ ዘማሪ ለ19 ዓመት በተለያዩ መከራዎች ውስጥ አለፈ፣ የአእምሮ ህመምን ጨምሮ ማለት ነው። ለምን የሚለውን ከእሱ ጋር ቆይታ በማድረግ የምታገኙት ይሆናል። አሁንስ በምን አይነት ሁኔታ አለ? የዛሬ የኤልሮኢ እንግዳዬ ነው። እንግዲህ እንኳን ደህና መጣ ማለት ፈልጋለሁ ወርቁ። በተጨማሪ ደግሞ ትንሳኤ መዝሙር ቤት ምናልባት ታስታውሱ እንደሆነ አላውቅም፣ ለመጀመሪያ ጊዜ ዝማሬዎችን በመዝሙር ቤት እንዲደርስ ያደረገ ሰው ነው። አራት መዝሙር ቤቶችን በመክፈት ትንሳኤ መዝሙር ቤት ውስጥ የሊሊ እንደዚሁም ደረጀን እና ሌሎችን መስፍን ተስፋዬ ጫላን ጨምሮ መዝሙሮቻቸውን በመቀበልና በማሳተም ለህዝብ ያደርስ ነበረ። እስቲ የገጠመውንና ያሳለፈውን አብረን በመሆን የምናገኘው ይሆናል። መልካምና ጥሩ ጊዜ እመኝላችኋለሁ። ጌታ ይባርካችሁ። አብረን እንቆይ።
ሀብት አለ መጥቷል፣ ገንዘብ አለ መጥቷል። ብሩን ይዞ ሲሄድ የት ነው የምታደርገው አልለውም። እኔም አላውቀውም። እሱ ያውቃል። እሱ አይጠፋበትም፣ እሱ አይጎዳበትም ብዬ ነው የማየው። ነገር ግን በጠዋቱ የመጣው ገንዘብ፣ በልጅነቱ የመጣ ገንዘብ ልጄን ይዞ ሄደ። በጣም አዝኛዋለሁ። ይሄ ድጋፍ አልነበረውም፣ አልጸለልኩለትም። እግዚአብሔር ፊት አልወደቅኩም፣ በንብርክክ አልሄድኩም። ዛሬ ታሞ ይህን ያህል ስሰቃይ በንብርክክ ሄድኩ፣ አለቀስኩ። በባዶ ስፍራ ላይ ጮኩት። አባቴ አልተወኝም፣ አምላኬ አልተወኝም። ገንዘቡ ቢሄድ የልጄን ሕይወት ሰጠኝ። ያላሳለፍኩት መከራ የለም። አብሬ ተመትቻለሁ፣ አብሬ ተገርፌያለሁ፣ አብሬ ታስሬያለሁ። በሆስፒታል ደረጃ ይሞታል ተስፋ የለም ተባልኩ።
ከዛ በኋላ ለብቻዬ ከሄድኩኝ በማንኛውም አጋጣሚ ወጥቼ አይደለም ቤትም ወድቅበት ጊዜ አለ። ከዛ ያ ሁሉ ነገር አለፈ። ከዛ በኋላ ግን አሁን ወደ መጨረሻ ላይ የተፈጠረው ነገር ሊቢያ የታረዱ ኢትዮጵያውያን ዜና ላይ አልታየም እና የደቡብ አፍሪካ
በእሳት ምናምን የተቃጠሉ ፌስቡክ ላይ ምናምን ይለቀቅ ነበረ።
በቤንዚን በእሳት የተቃጠሉ የነበረበት ነገር አዎ ፌስቡክ ላይ ያየሁት። በኋላ እኔ ወንድሞቼ እህቶቼ እዛ ነው ያሉት። አምስቱ እዛ ናቸው፣ ሁለቱ እዚህ ናቸው። እና በእነሱ ነው የምኖረው። አሁን ምንም አልሰራም። ቢያመኝ የሚያሳክሙኝ እነሱ ናቸው። በሚያስፈልገኝ ነገር ሁሉ ያሉት እነሱ ናቸው። ከዛ እነሱ ደግሞ ምን ሆኑ ብዬ ወዲያው አይምሮዬን ያኔ ሳትኩኝ።
መጨናነቅ ጀመር።
በቃ አይምሮዬ አልተመለሰም። ሆስፒታልም ቤት የትም ቤት የትም ቤት አልተመለሰም። በቃ እንደውም ሰው ልደበድብ እነሳለሁ፣ ስደውዬ ይሳደባለሁ። በቃ ምንም ተበለሻሸ።
በር ደበድባል፣ መስኮት ልከፍት ሆነን ቀና ብሎ አያየኝም። በእርግጥ እግዚአብሔር ይባርከው፣ ጌታ ይባርከው፣ ያከብረኛል። እኔ ቀና ብሎ አያየኝም። ክፉ ነገር ከሱ ወጥቶ ይሄን ያህል እድሜ ስኖር አንድ ቀን ክፉ ነገር ተናግሮኝ አያውቅም። ያከብረኛል። እንደዚህም ታሞ ያከብረኛል። በጣም ነው የሚወደው። እና ሳተ ሊመታኝ ተነሳ፣ ሊመታኝ ተነሳ። ስድቡን ልነግርሽ አልችልም። ሰድበኛል። ሙልጭ አድርጎ ነው የምሰድበኝ። በሩን ከፍቼ ልውጣ ይላል፣ ቆልፋለሁ። በሩን ሰብሬ ልውጣ ይላል፣ ቆልፋለሁ። ገልሻለሁ ይለኛል። እንደዚህ ሲሆን 4 ቀን ሌሊትና ቀን ቆየሁ።
ሆስፒታልም ቤት የትም ቤት የትም ቤት አልተመለሰም። በቃ እንደውም ሰው ልደበድብ እነሳለሁ፣ ስደውዬ ይሳደባለሁ። በቃ ምንም ተበለሻሸ። ከዛ በኋላ በገመድ አስረውኝ ሁለት ሶስት ሰው ይዞኝ ይሄዳል። በኋላ እዛ church ማክሰኞ ቀን ጸሎት ፕሮግራም አለና ማክሰኞ አለ ጸሎት ፕሮግራም፣ እዛ ሂዱ ተብሎ ተነግሮ ነው ይሄድ ነው። እዛ ሲሄድ እኔ ምንም አላቅም ያለውን ነገር። እዛ ግቢ ውስጥ ስንገባ አንደኛ ብዙ ህዝብ ነው ያለው፣ ሁለተኛ ተመዝግቦ ነው ወረፋ ተይዞ ነው የሚገባው ምናምን አሉን። ከዛ እሷ ናት ይዤው አልሄድም እንደፈለጋችሁ አድርጉ ብላ ጥላ ልትወጣ አይነት ነገር ስትላቸው በጩኸት የተገኘች ዓለም አቀፍ ቤተክርስቲያን።
ቤተክርስቲያን።
ከዛ ገባው። እዛ በወሬ ሰማለሁ፣ ብዙ ነገር ነው የምሰማው፣ ግን ደፍሮ መሄድ አልችልም ነበር። ከዛ በኋላ ግን ያኔ አንደኛ አልተኛም፣ አልበላም፣ አልጠጣም። ዝም ብሎ በጣም በጣም በከባድ ችግር ውስጥ ነው ያለሁት። ከዛ በኋላ ማዘርን እንሂድ ወስኛለሁ አልኳት። ከዛ በኃይሉ የሚባል ጓደኛ ያለ የወንድሟ ልጅ አለች፣ ሁለት ሶስት ሆነው ይዘውኝ ሄዱ። ከዛ በኋላ እያስቸገርኩ ምንም እያልኩ ምንም እያልኩ እዛ ደረስኩ። ከዛ በኋላ ብዙ ከግቢ ውስጥ ካሉ አገልጋዮች ጋር ምናምን ትግል ነበር። ከዛ በኋላ ያው ቀኑ ስለደረሰ ይመስለኛል
አሜን።
ነብዩ ወጣ ከውስጥ ከሚያገለግልበት።
ነቢይ ማን ነው?
ነቢይ ከተማ። ከዛ ወጣና እሱ መጣ ወደ እኔ፣ እኔን ጥግ አስቀምጠውኛል። ጥግ መቀመጤን አእምሮዬን ትንሽ ትንሽ አውቃለሁ። ከዛ አጠገቤ መጥቶ ገና ሲነካኝ ከሰውነቴ ላይ የሆነ ነገር ሲወድቅ ይታየኛል። መለስኩት ነው ያለው። መለስኩት መለስኩት፣ አጸዳሁት አለ። ይህንን ነገር እንዳለ አስታውሳለሁ። ከዛ በኋላ ተፈውሰሃል፣ ሐሙስ እንድትመጣ አለኝ።
ስሜ ነቢይ ከተማ ሰማ እባላለሁ። የማገለግለው በጩኸት የተገኘች ምንጭ ዓለም አቀፍ የክርስቶስ ቤተክርስቲያን ይባላል። ሳምንታዊ ፕሮግራም አለን። ማክሰኞ ቀን እግዚአብሔር ረድቶን ብዙ አምስት ቢሮ ሆነን ከተለያዩ አገልጋዮች ጋር ከ12 ሰዓት ጀምሮ እስከ 7 ሰዓት የትኛውም ጥያቄ ያለበት ሰው እናማክራለን፣ እንጸልያለን። በዚያን ቀን ሰው እንዴት ነው ብለሽ ብታስቢ በአንድ ቀን ውስጥ ማስተናገድ የምንችለው እስከ 60 ሰው ነው። አንድ ለአንድ ስለሆነ ማለት ነው። የምናማክራቸው ሰዎች አሉ፣ የሚጸለይላቸው ሰዎች አሉ፣ በአጋንንት እስራት በተለያየ አይነት ሁኔታ ያሉ ሰዎች። የዛች ቀን ምንድነው የተፈጠረው? 5 ሰዓት አካባቢ ይመስለኛል በግምት ግቢው ላይ ጩኸት እሰማለሁ። ከዛ ይሄ መሯሯጥ አይነት ጩኸት ምናምን። ከዛ በኋላ እገባለሁ አልገባም፣ እገባለሁ አልገባም። ልክ ይሄን ጩኸት ስሰማ ወጣሁኝ። ብዙ ጊዜ ቢሮ እያገለገልኩኝ እንደዚህ አይነት ይሄ አይምሯቸው የሳተ ሰዎች ሲመጡ ብዙ ጊዜ አጋንንትም ካለ ቶሎ እየወጣሁኝ ጸልዬ እነዚህን ሰዎች እሸኛቸዋለሁ ማለት ነው። እና ትዝ የሚለኝ ነገር ከእናትዮ ጋርና ከሚያስገባ ወንጌላዊ ሙሌ የሚባል ልጅ አለና ይታገላሉ። ምንድን ነው እገባለሁ አልገባም፣ ምንድን ነው የተፈጠረው ስላቸው እገባለሁ አልገባም። ከዛ ለእናትዮም ጠየኳቸው። እናቴ ምንድን ነው የፈጠሩት ሲል እኔ አገልጋዩን ነው የምፈልገው። የለበስኩት ጂንስና ሸሚዝ ነበር እና ትልቅ ሰው ነው የሚጠብቁት። ምንድን ነው የሚፈልጉት? አይ አትገቢም እያለኝ ነው አገልጋዩ አገናኘኝ ይሉኛል። አንተዋወቅም። ከዛም በኋላ እሺ ልጸልይለት ብዬ ጎንበስ ብዬ ተንበርከኩኝና ብዙም ደቂቃ አልቆየሁም። ጉልበቱ ላይ ጸለይኩኝ። ማለት ይሄ አጋንንት እንደሆነ ጌታም ገልጦልኛል። ጸለይኩኝና አልቆየሁም። ከዚህ ቀን ጀምሮ የትላንትና የነበረው ነገር አለፈ። ያመጣሁትን መልእክት ይሄ ነው።
የተመዘገቡ ሰዎች ናቸው። ጥቂት ሰዎች የተቀመጡት እንደ አቀማመጣቸው church አይመስልም። ትንሽ ትንሽ ሰዎች ናቸው። ለሆስፒታል የተቀመጡ ሰዎች ይመስላሉ። አገልጋይ ሁሉም ቢሮ ውስጥ ናቸው።
ቢሮ ውስጥ ነው እሱ የሚያናግራቸው።
የተመዘገቡ ሰዎች ናቸው። ወንበር ሰስቶ የሚቀመጥ ተቀመጥን። ከነሱ ጋር ስንቀመጥ መጥቶ ጠየቁን። ምንድናችሁ አሉ። ስሉን እንደዚህ ለታመመ ሰው ይዘን መጣን አልኳቸው። ዛሬ እኮ እንደዚህ አይነት ነገር የለም፣ የተመዘገቡ ሰዎች ናቸው እንጂ ተራ አይደርሳችሁም፣ ዛሬ አይደርሳችሁም። ፕሮግራሙ ሐሙስ ሐሙስ ነው፣ ሐሙስ ነው አሉ። እንዴ እኔማ አልሄድም አልኳቸው። እንደዚሁ እኔማ አልሄድም አልኳቸው። ምን እናድርግ አይደርስም። እኔማ አልሄድም፣ ከዚህ አልሄድም። የምታስሩትም ከሆነ ይሰሩ፣ እዚህ ከገባልኝማ እኔ ይዤ አልወጣም፣ እዚህ ነው የሚሆነው አልኳቸው። በቃ እንዲህ ነው አልኳቸው። እኔማ አልሄድም፣ እዚህ ከደረሰልኝም አልሄድም። ታስሩም ከሆነ የምታደርጉም ከሆነ ሐኪም ቤት አባርሮኛል። ከዚህ ደግሞ ወዴት ልሂድ? አልሄድም።
እዚህ ነኝ አልኳቸው። በኋላ አንድ አጠር ያለ ልጅ ነው፣ ማዘር አለ፣ ምን ችግር አለ አለ። አዎ ችግር አለ፣ ከባድ ችግር አለ። እኔ አልሄድም አልኩት። እሺ አለና ሶስታችን እኛ ከመዝገባ ውጪ ነን። ወንበሮች ቁጭ ቁጭ ያለችው ወንበሮች አሉን። እሱን ወሰደና አስቀመጠን። ጌታ ይባርከው፣ እግዚአብሔር ይባርከው። አስቀመጠን። ከዛም በኋላ ወጥቶ እዚህም ቢሆን ወጥቶ ይጸልይልዎታል። እዚህ ወጥቶ ቢጸልይልዎት ተቃውሞ አለዎት አለ። እንዴ አይደለም፣ ለእኔ ከተመቸ አጥር ውጭ ወጥቶ ጸልይልኝ። እንዴ እኔማ እንደዚህ አይነት ነገር አይደለሁም። አጥር ውጭ የትም የትም ይሁንልኝና ይጸልይልኝ ብቻ ብቻ ይድረስልኝ አልኩት። ወዳው ትንሽ ነው የቆየሁት፣ እሱም አልቆየው ወዳ መጣ።
እንደገና እግዚአብሔር ይጀምራል። እግዚአብሔር ፈውሰዋል። እና ጥምጣም ነገር እንደዚህ scarf ነገር ጠምጥሞ ነበር። እሱን ፈታሁኝና እስቲ ሰላም በለኝ አልኩት። መጀመሪያ ከነሱ ጋር ይታገል የነበረ ሰውዬ ተነስቶ ሰላም አለኝ። ማነህ ስለው ጊዜ ወርቁ እባላለሁ። ተቃቅፈን በሉ ሐሙስ ይዛችሁት ነው፣ ከዚህ ቀን ጀምሮ ይሄ በሽታ አታገኙትም ስል ቅድም ሲያታግላቸው ስለነበረ ሰላም ስንባባል ለቅሶ ጀመሩ እነሱ። ከዛም በኋላ ያው እኔ ውስጥ ብዙ ሰው ስላለ ተውኳቸውና ሐሙስ ተመለሱ ብዬ ወደ ፕሮግራም የገባሁኝ ማለት ነው። ሁለተኛው ነገር የተፈጠረው ምንድነው ብትይኝ፣ ማክሰኞ counsel አደረግን፣ ሮብ ተዋለ፣ ሐሙስ ፕሮግራም ላይ መጣ ማለት ነው። ያው ፓስተር ግቢውን አይተሸዋል። ሰው ከሰው ጋር አያስታውቅም ማለት እንደዚህ የጸዳ አልነበረም፣ ዛፍ ምናምን ነው ያለው። ሐሙስ ቀን ወንጌላዊ አበራ የሚባል አየር ጤና ገነት የሚያገለግል ሰው ስም ጠርቶ ያስገለግለዋል። ወርቁ የምትባል ሰው ብሎ መልእክት ሲያወጣ አያለሁ። ዝም አልኩኝና መጨረሻ ላይ ደግሞ ልክ እሱ መልእክት አስቀምጦ አውርቶት ወደ 5 ሰዓት አካባቢ መልእክቱ አውርቶ ከጨረሰ በኋላ ወደ 8 ሰዓት በተራዬ እግዚአብሔር እኔ በዚህ ሰው ላይ መዝሙር እንደሚደርሰው አያለሁ በመንፈስ። ከዛ አስነሳሁትና አንተ ሰው አቤት እድሜ የሄደ ይመስላል፣ መሞት የሚገባ ሚያዝያ 11 ነው ተብሎ ተነግሯል። ግን እግዚአብሔር እንደገና እድሜ ቀጥሎልሃል። ስለዚህ ለምን አትዘምርም? ንግግሬም እንደዚህ ነው። ለምን አትዘምርም ብዬ ስጠይቀው የሆነ ሲዲ ላይ ራሱ ብታዩ ታገኙታላችሁ። እጁ ወደ ኋላ እንትን እኔ ዘማሪ ነኝ፣ ማነህ አንተ ብዬ ስጠይቀው እኔ ማለት ዘማሪ ወርቁ ረጋሳ እባላለሁ፣ ለዚህ ለዚህ ዓመት እንደዚህ እንደዚህ። ክብር ለእግዚአብሔር ይሁን። ደስ አለኝ። አሁን እየዘመርክ ነው? አሁን እጅ ላይ ያለ መዝሙር፣ አዎ እጅ ላይ ያለ፣ ና እስቲ ዘምር። እዛው ከትላንት ወዳ እብድ ሆኖ የመጣው ሰውዬ ሐሙስ ዕለት እዛው መዘመር ጀመረ። ከዛ ጌታ ረዳን። በየሳምንቱ እየተለወጠ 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 እግዚአብሔር ለዚህ ያበቃው። ደስ አለኝ። ከሰው የሆነ ነገር የለም። የሆነው ነገር ከእግዚአብሔር ነው የሆነው። ታሪኩን ሰማሁኝ። ከዛም በኋላ ይሄ ሰው እንደገና ማንሳት አለብኝ የሚል ግምት ውስጥ ያስቀመጥኩኝ፣ አገልጋዮች ተባብረን እንድንጸልይለት፣ እንደውም እኛ ጋር ያሉ ሰዎች ሁሉ እሱን ሲያዩ ልክ እንደ ልጄ ነው የሚያዩት። መንገድ ላይ ሲያገኙት አቅፎ ያስገቡታል፣ ይጸለይለታል። በየሳምንቱ ቤቱ ነው። አሁን ጌታ ረዳንና እንደውም VCD እቺን አንድ መዝሙር ድኜ የቀረው በቃ የሚለውን መዝሙር VCD ሰራን።
ድኜ ቀረው በቃ፣ ድኜ ቀረው በቃ፣ ድኜ ቀረው በቃ፣ ድኜ ቀረው በቃ፣ ድኜ ቀረው በቃ። የቅርቡ የሩቁ ከመሰልቸት ብዛት በቃው ይበቃዋል ቢሄድ ምን አለበት እያለ ሲያወራ ሲል ሲያወጣ ሲያወርድ እድሜን ቀጥለው ጠላት የሚናደድ ድኜ ቀረው በቃ፣ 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 ድኜ ቀረው በቃ።
ወራጁ ልቡ ሲያሽሟጥጠኝ አሁንስ ደከመ ተሸነፈ እያለኝ ጉልበተኛው ጌታ ጉልበት ሆነኝና አቅም ጨምሮልኝ እኖራለሁ ገና ድኜ ቀረው በቃ።
እሱን መዝሙር ዘመርኩኝ። ከዛ በኋላ ከዚህ በኋላ ብዙ መዝሙሮች ትቀበላለህ አለኝ። ከዛ በኋላ መድረክ ላይ አገልጋይም ሲያገለግል የምቀበለው መዝሙር ነው። እቤቴም ስገባ መዝሙር ነው የምጽፈው። ሌሊትም ተነስቼ መዝሙር ነው የምጽፈው። በቀን አንድ መዝሙር ሳልጽፍ አያልፍም፣ አይውልም፣ አላድርም።
ቱሉ
በኋላ በቃ ዘመን የመጣ ማለት ነው
አሜን
ብዬ ያለው አሁን ይህንን መዝሙር መቀረጽ አለበት አለኝ። ከዛ ዘመርኩት። ይህንን የዘመርኩትን መዝሙር ሌሊት ሁሉ ተነስቼ ነው የምዘምረው። ጠዋት ተነስቼ ነው የምዘምረው። ሌሊት ተነስቼ ነው የምዘምረው። ቀን ተነስቼ ነው የምዘምረው። በቃ ይሄ የእግዚአብሔር ጊዜ ነው ማለት ነው ብዬ አሰብኩኝ። ከዛ በኋላ ህመም ብጠብቀው የለም፣ ምንም ህመም የሚባል የለም፣ ህመም የለም፣ መዝሙር ብቻ ነው።
አሜን አሜን
ያለፍኩበት ነገር በእንደዚህ አይነት ሁኔታ የተመሰቃቀለ ነበር። መጨረሻ ላይ ግን ጌታ ደርሶልኝ ዘመን መጣና አስተካከለልኝ። የተቃጠለው ዘመን አልፎ ያለፈብኝ ዘመን በበጎ ነገር ተቀየረልኝ መጨረሻ ላይ። እና ከዚህ በኋላ ያለኝን ዘመን እንግዲህ ለጌታ እየዘመርኩ እኖራለሁ እስክሞት ድረስ።
አሜን አሜን። ጌታ ይመስገን። ዝማሬዎችን ታስታውሰናለህ? ከድሮ ዝማሬዎች አንዳንዱ እንደውም ህመሜን ምናምን የሚል አለው አይደል?
የድሮ ዝማሬዎች፣ የድሮ መዝሙር፣ ከድሮ ዝማሬዎቼ ከአንድ ቁጥር መጣው ዞሮ መግቢያዬ እኮ ብዙ ይዘመር ነበር።
ይዘመር ነበረ።
ያኔ ይዘመር ነበር።
አዎ
መጣው ዞሮ መግቢያዬ፣ መጣው ዞሮ መግቢያዬ፣ ስላጣው የሚሆነኝን ባክኜ ባክኜ። እኔ ግን የዘመርኩት ያኔ ነው። ለካ የወደፊቱን ነው የምዘምረው። ትንቢት እየተቀበልኩ ነው ስለ ራሴ።
አዎ።
በህመም ላይ ሰልፍ ከታደሰ እሸቴ ጋር የዘመርኩት 83 ላይ እኮ ስታመም አስታማሚ ብዬ አስቀድሜ ዘምሬያለሁ። የ77ቱ ይሄ የረሃብ ጊዜና የጦርነት ጊዜ ነው። አቤቱ ምድራችን ታማለች ፈውሳት፣ ተርባለች አጥግባት፣ ታርዛለች አልብሳት፣ በምሕረት ተመልከታት የሚል መዝሙር ዘምሬ ነበር። ከዛ በኋላ 83 ላይ መንግስት ለውጥ ላይ ቤተክርስቲያኖች ሲመለሱ በአደባባይ እንዘምራለን ያን ዲያብሎስን እንረግማለን የሚል መዝሙር ዘምሬ ነበርና እሱ 83 ካሴቴ ላይ አለ። እና ያ ሁሉ ነገር አለፈ። አሁን ጤናዬ ሰላም ነው።
አሜን። መድኃኒት የምትወስደው የለህም፣ አቁመሃል።
መድኃኒት አልወስድም። ዝም ብሎ ለ checkup MRI ነው ተነስቼ ማረጋገጥ ያለብኝ ስለሚባል MRI 2-3 ጊዜ ተነስቻለሁ።
እሺ።
MRI ስላልተነሳው መድኃኒቱን መተው የለብህም ብሎኛል ዶክተር።
አዎ
ግን መድኃኒቱን እንደ ምግብ ነው የምወስደው እንጂ ምንም ህመም የለብኝ።
አዎ
ምክንያቱም ምን ነበረ መሰለሽ መድኃኒቱን እየወሰድሽ ከአንቺ ጋር አሁን እያወራው እያለ ምን እያወራው እንደሆነ ይጠፋኝ ነበር። መድኃኒቱን እየወሰድኩ ይጠፋኝና ምንድን ነበር የማወራው ብዬ አስታውሰሽኝ ነበር መቀጠለው።
አዎ አዎ አዎ። መርሳት ትቸገራለህ። አዎ
አሁን ያ ነገር የለም። ምንም ምንም የህመም ምልክቶች የሉብኝም። ያው MRI ተነስቼ አረጋግጬ ማቆም ስላለብኝ
አዎ።
ነው እንጂ ጌታ ሙሉ ለሙሉ ነፃ አውጥቶኛል።
አሜን።
ደግሞ ዘምሬ ያለው ድኜ በቃ ድኜ ቀረው በቃ ብዬ ዘምሬ እንዴት ይመጣል?
ቀረው። አሜን። ጌታ ይባረክ። ለዘማሪ ተስፋዬ ጫላ ሚዜ ነበርክ?
አዎ ሚዜ ነበር፣ ጓደኛዬ ነበር።
ጓደኛ ነው። አዎ የሚገርም ነው። እግዚአብሔር ይክበር። ምን ታስባለህ አሁን በቀጣዩ ዘመን?
መዘመር።
መዘመር፣ ጌታ ማገልገል፣ መዝሙር ቤት መክፈት ታስባለህ?
አዎ አዎ። አይ አላስብም። አሁን በዚህ ጊዜ አላስብም።
በምሪት ነው። እግዚአብሔር ይመስገን። በዚህ አጋጣሚ ምን ታስተላልፋለህ መልእክት? እንደሚገባ አገልጋዮች አብረው ይቆመዋል፣ ክርስቲያኖች አብረው ይቆመዋል ብለህ ታምናለህ ወይ? ቤተክርስቲያን ከቤተክርስቲያን ምን ይጠበቃል? ከቅዱሳን ምን ይጠበቃል? እስቲ እንግዲህ በዚህ አጋጣሚ የምታመሰግነውም ሰው ካለ።
ምንድነው ያን ጊዜ እኛ ገንዘብ ባገኘን ጊዜ እኔ በተለይ ስለ ራሴ የማስታውሰው ገንዘብ ባገኘው ጊዜ የሚይዘኝ ሰው አልነበረም።
አዎ
ያሳደገኝ ማቲ ነው። ማቴዎስ የኛ ወንጌላዊ ነው እና ከህፃንነት ያሳደገኝ እሱ ነው። ከዛ ከሱ
አዎ ጠፋህበት።
ርቅ ያለው ከተማ ውስጥ ነበር ያለሁት። እሱ በጣም serious ነው። እዚህ ቢሆን ያ ነገር አይደርስብኝም። ግን ከተማ መውጣቴ፣ ካለሁበት አካባቢ ከኖርኩበት መውጣቴ ይህን ችግር ፈጥሯል ብዬ አስባለሁ።
አዎ
ግን በምንም አቅጣጫ ይሁን በምንም ነገር ገንዘብ ሲያገኝ ማንም ይሁን በወጣትነትሽ ገንዘብ ሊመጣ ይችላል እና ገንዘብ ቢመጣ ስርዓት ካላስያዝሽው ገንዘቡን አንቺንም ይዞ ነው የሚሄደው ተመልሶ። እሱን ነው ምንም ምንም አይነት ስኬት ከቤተ ክርስቲያን ማንም ወጣት ከተሳካልኝ ብሎ ከቤተ ክርስቲያን ባይጠፋ ነው የምመክረው።
አዎ ጥሪውን አገልግሎትን ቢያከብር።
ከዛ ደግሞ ለወጣቱ የምመክረው በተለይ እናት የሌለው ወጣት የለም። ብዙ ወዳጆች ነበሩኝ፣ ሀብታም ወዳጆች ነበሩኝ፣ ብዙ ታዋቂ ሰዎች ወዳጆች ነበሩኝ።
አንተ የምትይዘው መኪና ራሱ በዛ ዘመን የለም ነበር የሚባል ነገር ሰምቻለሁ።
አዎ አዎ አዎ።
አዎ
ያ ሁሉ ዘመን ካለፈ በኋላ ግን እናቴ ናት አብራኝ ያለችው። ምክንያቱም ወደ ምድር ስትመጪም እኮ ከእናትሽ አይደለም የምትጀምሪው።
አዎ
በቃ ከእናቴ ጋር ነው ያለሁት እና እናቴ አሁን የሆነ ነገር ተቆጥታኝ ወይ ፊቷን ከስክሳብኝ የሆነ ነገር ብታዝንብኝ ወዲያው መሞት ነው የሚመስለኝ።
አዎ
ምክንያቱም አይቼዋለሁ፣ አሳልፌዋለሁ።
አዎ
አንደኛ ነገር በእናት እጅ ላይ የተቀመጠ ነገር ምንም ይሁን ምንም ከሌላው ባዳ ጋር ከሚቀመጥ ነገር ይሻላል። ይህ 79ኙን ካሴት እኮ እሷ ጋር ስለተቀመጠ ነው ያገኘሁት እንጂ እሱም አይኖርም ነበር።
የሚገርም ነው።
79 የዘመርኩት 83 የዘመርኩት እሷ ስላስቀመጠችው ነው እንጂ እኔ ጋር የለም።
አዎ
እና ከምንም ይልቅ ለእናት ቤተ ክርስቲያን ክብር መስጠት አንደኛው ነው። ሁለተኛ ደግሞ ለወለዱት እናት ክብር መስጠት ለወጣቱ ማስተላልፈው መልእክት ይሄ ነው።
ልክ አዎ፣ ወጣቱን ብቻ ሳይሆን ይሄ ደግሞ መልእክት ሁሉንም ይመለከታል። አዎ እና ማመስገን የምትፈልገው ሰው ካለ?
ማመስገን የምፈልገው ለእኔ ዋጋ ያልከፈለ የለም። ከወንድሞቼ ከእህቶቼ ውጪ ከቤተ ክርስቲያኔ ከጓደኞቼ ሁሉ የረዱኝን በአጠቃላይ ማመስገን ነው የምፈልገው። የረዱኝን፣ የደገፉኝን፣ ያስታመሙኝን ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
በአንተ አይነት ሁኔታ የሚኖሩ ብዙ ሰዎች ይኖራሉ፣ የተለያየ ነገር ገጥሟቸው ለእነሱስ የምትላቸው ነገር ምንድን ነው? አሁን በዚህ አጋጣሚ ታመውም የተለያየ ነገር ላይ ሆነው እየተመለከቱ ይሆናል። ምን ትላቸዋለህ እነሱ?
ዘመን ይመጣል ነው የምላቸው።
አሜን።
ዘመን ይመጣል። ሲያልፍ እኮ ተረት ሆኖ አይደል እያወራሁት ያለሁት እኔ ተረት ሆኖ የሚያወሩበት ዘመን ይመጣል እና በተለይ አሁን የዘመርኩትን መዝሙር አስቀድሞ ይዘምሩት፣ ከዛ በኋላ ድኖ ያገኙታል ራሳቸውን ነው የምለው።
አዎ አሜን። ይዘምሩት ድኜ በቀረው። አሜን አሜን አሜን
እና ተስፋ አትቁረጡ፣ ጌታ የራሱ ጊዜ ያለው የራሱ ቀን አለው ነው የምለው።
አሜን አሜን። እግዚአብሔር ይባረክ። በጣም ነው የማመሰግነው ዘማሪ ወርቁ፣ ፈቃደኛ ሆነ መተህ እግዚአብሔር ደግሞ በዘመን ያደረገልን ልትነግረን በዚህ ስለመጣ ደግሞ ምክርም አግኝተናል። ሰው ከእግዚአብሔር ዓይኑን ማንሳት እንደሌለበት ደግሞ ተምረናል እና ያለን ነገር ሁሉ ያልፋል፣ የማያልፈው ጌታ ስለሆነ ዘመናችንን ለጌታ በመስጠት ባለን ነገር አክብረን ነው ብናልፍ መልካም ነው ብዬ አስባለሁ። ተባረክ። የቀረው ዘመን ላይ ብዙ ካንተ እንጠብቃለን። ጌታ ደግሞ መልካም ያደርጋል።
አሜን አሜን።
አመሰግናለሁ።
አብነት ከፍተኛ ክሊኒክ ስራችን እንደ ስማችን አብነት ነው። ወደ ውጭ ሀገር ለሚሄዱ በሄዱበት ሀገር ተቀባይነት ያለው አስተማማኝ ሙሉ የጤና ምርመራ፣ ተኝተው ለሚታከሙ አቤቶ ያሉ ያህል እንዲሰማው የሚያደርጉ 24 ሰዓት ከጎኖ የማይለዩ ታታሪ የጤና ባለሙያዎችና ምቹ የመኝታ ክፍሎች፣ የውስጦን ችግር ቁልጭ አድርጎ የሚያሳይ digital X-ray machine፣ ዘመናዊ color Doppler ultrasound፣ በጨጓራ ህመም ለሚሰቃዩ በትንፋሽ ብቻ ትክክለኛ በሽታውን የሚያሳይ ስዊድን ሰራሽ መሳሪያ፣ በአንድ የደም ናሙና 80 አይነት ምርመራ የሚሰራ የኬሚስትሪ ማሽን፣ የቲቢ በሽታ መርምረን በሽታው ላለባቸው ህሙማን መድኃኒት በነፃ እንድንሰጥ በጤና ጥበቃ የተፈቀደለት ክሊኒክ፣ እንዲሁም ሌሎች ምርመራዎችና ሕክምና ለ24 ሰዓት ያገኛሉ።
አብነት ከፍተኛ ክሊኒክ አድራሻ ቁጥር 1 እና ቁጥር 2 አብነት አደባባይ፣ ቁጥር 3 ሜክሲኮ ዲአፍሪክ ሚቼል ኮትስ ፊት ለፊት። ስራችን እንደ ስማችን አብነት ነው። አብነት ከፍተኛ ክሊኒክ። ሰለሞን ዘውዱ Customs Clearing and Freight Forwarding Agent። የምንሰጣቸው አገልግሎቶች የ transit import export፣ ከጅቡቲ አዲስ አበባ የትራንስፖርት አገልግሎት፣ የመኪና ክራይና ሽያጭ፣ የማማከር አገልግሎት። ልዩ የሚያደርገን በጉምሩክ ዕቃ አወጣት ሥነ ሥርዓት በቅልጥፍናና በታማኝነት መስራታችን፣ ጅቡቲ ላይ የራሳችን ዕቃ ማቆያ መኖሩ፣ እንዲሁም በራሳችን remote DTI መጠቀማችንና በተቀላጠፈ ሁኔታ ዕቃ ማንሳት መቻላችን ነው። ዶክሜንቶችን በተቀላጠፈና በአስተማማኝ ሁኔታ ጅቡቲ ላለው ቢሮአችን እንዲደርስ ለ DHL ማስረከባችን ነው። ቢሮአችን ሲመጡ ሳይዘገዩ ይወጣሉ። በቂ የመኪና ማቆያም አለ። አድራሻችን ጎተራ ማሳለጫው እንደተሻገሩ ወደ ሳሪስ በሚወስደው መንገድ ላይ አቦኝ ሕንፃ በስተጀርባ ላይ ያገኙናል። ትንሽ የምክር ጊዜ ከብዙ ውጣ ውረድ ታድናለች።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።